የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተፈጸሙት ወረራ የለም ሲል የክልሉ የሰላምና ጸጥታ አስተዳደር ቢሮ ገልጿል። የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወረራ ፈጽሟል ብሎ ያወጣው ዘገባ ስህተት እንደሆነና የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፈጸሙት ወረራ እንደሌለ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊ ገልጸዋል። አቶ አንድነት አሸናፊ በመግለጫቸው ክልሉ እንደ ወትሮው በሁሉም አቅጣጫ ሰላም እንደሆነ ጠቅሰው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዝርፊያ ይፈጽማሉ ብለዋል። አሁንም በአካባቢው የተስተዋለው በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑን ገልጸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከመደራጀት በፊትም የነበረ እንደሆነ አቶ አንድነት አብራርተዋል። አቶ አንድነት አሁን የሀገሪቱን ወቅታዊ ሁኔታ በማሳበብ የሪፖርተር ጋዜጣ በሰኔ 19 2014 ዓ.ም ባወጣው እትም ከነባራዊ ሁኔታና ከአውድ ያፈነገጠ እንደሆነና መታረም እንደሚገባውም ገልጸዋል። በድንበር አካባቢ የሚፈጠረውን ግጭትና አለመግባባትን የፌዴራልና የክልል መንግስት ከደቡብ ሱዳን መንግስት ጋር በውይይት ለመፍታት እንደከዚህ በፊት ሰፊ ስራዎችን እየሰራ እንደሚገኝ አቶ አንድነት ተናግረዋል። የህዝቡን ደህንነትና ሰላም ለማስጠበቅ የክልሉ መንግስት ቀዳሚ ተግባር ስለሆነ የክልሉን ህዝብና የጸጥታ ኃይሉን በማስተባበር በትኩረት እየሰራ እንደሆነ ተገልጿል።